በተናቀ መድመቅ ተጻፈ በረድኤት አሰፋ። በአምስተኛ ክፍል አማርኛ መጽሐፍ ኑሮዬ ቢመተር ከዚህ ስንኝ በታች ካለው ግጥም ጋር ይመሳሰል ነበር። ምንባብ። ከዘመናት ባንዱ ነብር ነኝ እያለ ራሱን ያነቃ አንድ ድመት ነበር ከቤት አፈንግጦ የመሸገ ጫካ። በጫካ እያደባ እያደነ ኖሮ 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 አንድ ቀን ደረሰው ሰው ቤት የሚኖሩ ነብሮች ሮሮ። አንተ ድመት ስትሆን በነብርነት ዝና ክቡሩን የሰው ልጅ አጥቅተሃልና ባልተሰጠህ ጸጋ ባልተገባህ ጭምብል ወተት እያጠጣ ሊያለምድህ ያለውን የሰው ልጅ ብትበድል ሥራህ የለኮሰው ቁጣችን ነደደ። ዕድሜ ለሰው ልጅ በል ንዴታችን ሁሉ ያለበውን ወተት ቢያጠጣን በረደ። እናም ተረጋግተን ይህንን ጻፍንልህ ቢገባህ ወቀሳ፣ ከጫካ ውጣና ከሰዎች ተታረቅ ሁን የቤት እንስሳ። ሮሮውን ሰምቶ ያ የጫካ ድመት ክፉኛ እያዘነ የአናብርቱን ግዞት በራሱ ነጻነት እንደዚህ መዘነ። ነብር ከሰው ልጅ ጋር ተቃቅፎ ካደረ፣ ድመት ነጻነቱን ነጥቆ ከበረረ፣ እሳት አቀዝቅዞ ውሃ ካሳረረ፣ ግራዋ ሲጣፍጥ ስኳር ከመረረ፣ የምን ስሙ ብቻ ፍጡር ማንነቱም ነው የተቀየረ። እናም ጫካ ትቶ ነብር በሰዎች ቤት ወተት ከቀመሰ ድመትነት አምኖ የነብርነቱን ማኅተብ በጠሰ። እውነት ወይስ ሐሰት? አንድ፣ እንደ ድመት ከቤት ታስረን የማናጣው ነብርነት ማለት የባህሪ ሳይሆን የዘር መጠሪያ ነው። ሁለት፣ ድመት ከተቆጣ ወተት ከመረረው አምኖ በመሆን ሕግ ባይሆንም ነብር ነው። አጭር መልስ ስጥ። አንድ፣ በሰዎች ግዞት ስር ንጹሕ የላም ወተት ታምኖ የሚታሰር ስለ ጫካ ድመት ምን አገባው ነብር? ሁለት፣ የተፋውን ጸጋ አክብሬ ስጠጣ ምን ልሁን ብሎ ነው ነብር የሚናደድ ነብር የሚቆጣ? ምርጫ። አንድ፣ በነብርነት ወኔ ድመት ከነገሰ ሀሌታ ውሃ በድመት ፍርሃት ነብር አለቀሰ። ለ በድመቱ ግርማ ነብሩ ኮሰሰ። ሐመሮሃ የጫካና የቤት ድንበሩ ፈረሰ። መ ስገምት ስገምት ከማወራው ሐሳብ ማንም አልደረሰ። አዛምድ። የላይኛው ምንባብ ከኔ ጋር ሲዛመድ አውቆ ያንቀላፋው ገብቶኝ በነቃሁት በኔ ላይ ቢናደድ የናቀውን ጸጋ ዕውቀቱን ሳነሳ ነብር ነኝ ባይ ሁሉ ድመተኛ ገሳ። መዳብ ነው እያሉ ባሽቀነጠሩት ወርቅ መዳቤን አውልቄ እጅና እግሬን ባደምቅ ለምን ነካ ብሎ የምን መጨቃጨቅ። በአምስተኛ ክፍል አማርኛ መጽሐፍ ኑሮዬ ሲለካ የድመት ነብር ነኝ አድፍጬ የምኖር በነጻነት ጫካ።